የህወሓት የሽብር ቡድን በሀገሪቱ የከፈተውን ወረራ ለመመከት መከላከያ ሰራዊቱን ጨምሮ ሁሉም የጸጥታ አካላት በተናበበ መልኩ በጋራ እየሰሩ እንደሚገኙ የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ተናገሩ። የአሸባሪው የህወሓት ኃይል እያለ ኢትዮጵያ ሰላም ስለማታገኝ ከሁሉም አቅጣጫ የሽብር ቡድኑን ለማጥፋት በሚደረገው ጥረትና ርብርብ ማድረግ እንደሚያስፈልግ ብርጋዴር ጀነራል ተፈራ ማሞ ገልጸዋል።
አሁን የመጀመሪያው ይህን ኃይል የመምታት ነው። አሁን የቀጣይ ምክንያቱም ይህ ኃይል እያለ ሰላም እንትን አይልም። ተመልከቱ፣ መንግስት የተኩስ ማቆም አዋጅ አደረገ፣ ተኩስ አቆመ። ግን ይሄ ኃይል ያንን አልተጠቀመበትም። ያን አጋጣሚ ተጠቅሞ ነው እንደገና ኃይሉን አሰባስቦ ወደ ጦርነት የገባው። ስለዚህ ከዚህ በኋላ መደረግ ያለበት ይህ ኃይል የተመታው ተመቶ የቀረው ደግሞ ወደ ህግ መቅረብ አለበት። ስለዚህ የቀጣይ ስራ ይሄ ነው መሆን ያለበት ከሁሉም አቅጣጫ። በዚህ ኃይል ላይ ምት በተገቢው ካልተመታ ሁልጊዜ ይቺ ሀገር በጦርነት እንደታመሰች ነው።
እንደ ሪፖርተራችን ንብረት የተሆነ ዘገባም ሁሉም የጸጥታ አካላት እስካሁን ባለው ዘመቻ በጋራ እየሰሩ እንደሚገኙም ብርጋዴር ጀነራል ተፈራ ማሞ ተናግረዋል።
አሁን ጠላት ወደ ኋላ እየተመለሰ ነው። የተመለሰው በደረሰበት ምት ነው እንጂ መጀመሪያ ፍላጎቱ በብዙ የአማራ ከተማዎች ገብቶ ዘረፋ ነበረ። ወገን ከዚህ አቅጣጫ እግር በእግር እየተከተለ እያጠቃ ነው። አሁን እዚህ ላይ ተቀናጅቶ ነው የሚሰራው። በዋነኛነት መከላከያ አለ፣ ሌሎች የጸጥታ የልዩ ኃይሉና ሌሎች የጸጥታ አካሎችም ሁሉም የቅንጅት ስራ ነው እየተሰራ ያለው። ምክንያቱም የአሁኑ ጦርነት በሙያተኛ ብቻ የምታደርገው አይደለም፣ በወታደሩ ብቻ አይደለም። ሁሉም እጁን አስገብቶ እየሰራ ነው። ህዝቡም መስተዳደሩም ሁሉም በየድርሻው እየፈጸመ ነው። ለዚህ ለእንትኑ ለድሉ ወደዚህን ለመቀልበስም አንዱ የዚህ የትብብር ውጤት።